ፎቶውማ አለ ውስጡ፣ የቱ ጋር እንዳለ ፈልጌ ያጣው ማለት ነው።
አሃ okay። አንቺ ቆይ፣ እህትሽ ከዚህ በፊት ሳትሞት በፊት አላህ ይርሐማት ሱለይሳ በስልክ ታዋራሽ ነበር?
የሞተችው ሰሞን አላዋረችኝም።
ከዛ በፊትስ?
አውርተናል።
ምን ትልሽ ነበር?
በቃ ሰላምታ ምናምን እንጂ ይሄን ችግር አልነገረችኝም፣ ደበቀች።
ማለት አሰሪዎቹ እንደሚበድሏት፣ ቤት ውስጥ ምግብ እንደሚከለክሏት አልነገረችሽም?
እሷ አልነገረችኝም፣ ሌላ ሰው ነው ነገረኝ ለእኔ ማለት ነው።
ማን የነገረሽ?
የእናቴ ያጎቱ ልጅ።
እሱ አሁን አጠገብሽ ያለው?
የለም እሱ።
Okay እሺ።
ፎቶን ቆይ ሙቤ፣ ፎቶን ማን ነው ልጁ? ማን ነው ፎቶን ያወጣው ልጅ? እስኪ ስሙን ንገሪን እና ማን ነው ልጁ? ምናችሁ ነው? ይሄን ፎቶ ከስልክሽ ላይ ያወጣው ልጅ ምናችሁ ነው? ማን ነው ለእናንተ?
የጎረቤታችን ልጅ ኤላስ ማለት ነው ያወጣ።
የአንቺ ጎረቤታችሁ ነው?
አዎ።
እኮ ቅርብ አካባቢ ካለ አሁን አታመጭልንም? አንዴ ስልክሽ እጅሽ ላይ ስለሆነ አሁን እኛ የምንጠቀመው በዚህ በፊርዶስ ስልክ ነው። ስለዚህ አንቺ ስልክ እጅሽ ላይ ስላለ እዚሁ live ላይ ሆኖ ከየቱ ጋር እንዳወጣው ስለሚያሳየን ጎረቤት ከሆነ አንዴ ጥሪልንና ያሳየን። በነገራችን ላይ እኛ እዚህ ጋር የሚያስቀምጠን የምናገኘው ጥቅም ምናምን ይኸውልሽ እህቴ፣ የምናገኘው ጥቅም የለም።
ቆይ እሺ።
እሺ፣ አላህ በሚያውቀው ማለት ነው። የአንቺን የእህትሽን ደም ደመከል እንዳይሆን ነው። ሌላ ወላሂ ምንም አይነት ጥቅም ወይ የምናገኘው ነገር ምናምን ኖሮ አይደለም። ግን እህትሽን ስጋሽን የተበደለችው በደል ካለ ያንን በደሏን ሌሎች እህቶቻችን ላይም እንዳይደርስ ሰዎቹ መማሪያ ለማድረግ ነው እንጂ ሌላ ምንም አላማ የለውም እዚህ ቤት።
ሙቤ፣ አባቷም ይሄ ነው። ከኋላችን ያለው አባቷ ነው፣ የሳሊያት አባት ሙቤ።
እሺ፣ ሰላም አለይኩም ሀጂ።
ዛሬ ነው የመጣው ከገጠር ዛሬ ነው የመጣው።
ወአለይኩም ሰላም ወራህመቱላሂ።
እንግዲህ ኢና ሊላህ ወኢና ኢለይሂ ራጂዑን። አላህ ሰብሩን ይስጣችሁ። እኛም በጣም አዝነናል። አብሽሩ፣ አታልቅሱ አባቴ አታልቅሱ። አላህ ሰብሩን ይስጣችሁ። እቺ ልጅ በጣም ትንሽ ልጅ ነበረች። በዚህ እድሜዋ እንደዚህ በዚህ አይነት ሁኔታ መሞቷ ሁላችንም አዝነናል። እዚህ ጋር almost 3000 4000 ሰዎች አለን። የእሷ ሞት አዝነን እቺ ልጅ እንዴት ትሞታለች? እቺ ልጅ በተደጋጋሚ ጊዜ በተደጋጋሚ ደውላ ከምሰራበት ቦታ አድኑኝ፣ ሰዎቹ አደጋ እየደረሱብኝ ነው፣ ምግብ አይሰጡኝም ብላ ተናግራለች። ኢትዮጵያ ላይ ያለችው አንደኛዋ ደላላዋ ለዛውም የእናንተ ቤተሰብ ናት። ይሄን ነገር እያወቀች ሌላ ቦታ ስራ አስገብቻታለሁ አለቻችሁ። ዱባይ ላይም ያለችው ደላላዋ እሷ ደግሞ አልደወለችልኝም፣ ማቀው ነገር የለም እያለች ነው። እዚህ ጋር ደግሞ አጎቷም አክስቶቿም ደውሎ ሌላ ስራ እንዲያስገቧት አስወጫት ብሎ ሲጠይቋት ነበር አይደል? ይሄ ነገር በጣም ነው የሚያሳዝነው። አሁን ደግሞ ዛሬ እኔ እንግዲህ ሂደው ማለሽ ጀናዛውን አይተው ከፎቅ ላይ እንደወደቀች ነው የሰማነው። አሁን ይሄ ፎቶ ደግሞ ሲላክልኝ ይሄ ፎቶ እዚህ ጋር ተመታለች፣ ፊቷ ተመቷል። ስለዚህ የመቷት አሰሪዎቹ ከሆኑ ወደ ህግ እንዲቀርቡ፣ ሰዎቹ ከመቷት እንዲታሰሩ እንፈልጋለን። ለምን ለሌላ ጊዜ ሌሎችም እህቶቻችን እንደዚህ እየተደበደቡ እየተገደሉ ዝም ይባላል። ስለዚህ እነዚህ አሰሪዎቿ እንደዚህ ከደበደቧት ወደ ህግ እንድትቀርብ፣ ደላላዋም ወደ ህግ እንድትቀርብ እንፈልጋለን። አባታችን ጀናዛዋ መመርመር አለበት። እቺ ልጅ ወይ ግፍ ደርሶባት ይሆናል እና የእሷን ሀቅ ማውጣት አለብን። አይደል? ልክ ነን አይደለም? አባታችን?
መስመር እያበላሽ
ልክ ነው።
አይደለ? እነሱ እኮ ጀናዛዋ ወረቀት ጨርሶ እዛ ልትቀበር ፈልገው ነበር። የምትሰራበት ሰውዬ የሞት ወረቀት ጨርሶ ምን ብሎ ጀነዛዋ እዛ ሊቀብሯት ነበር፣ ወደ ኢትዮጵያ እንዳትመጣ ማለት ነው። ለምን? ቤተሰብ አላት። ስለዚህ አሁን እኛ የምናደርገው በዚህ ፎቶ ነገ ይሄን ፎቶ ይዘን እንሄዳለን። ልጅቷ እንድትመረመር፣ ፊቷ እንዲታይ፣ አይ ፊቷ ላይ ምንም ነገር ከሌለ የቆየ ነው ከተባለ እነሱ ፖሊሶቹ ራሳቸው ያጣሩ። ግን ይሄን ፎቶ ይዘን ፖሊስ ጋር እንሄዳለን። ይሄን ፎቶ ይዘን ለፖሊስ ሂደን ጀናዛው በደንብ እንዲመረመር፣ ማህፀኗ እንዲታይ፣ ተደፍራም ከሆነ በደንብ እንዲታይ እናደርጋለን። ይሄ ነገር መደረግ አለበት። ለምን እቺም የእርሶ ልጅ ናት፣ እኛ ደግሞ እህታችን ናት።
ናም ናም ናም።
ቀረብ ብላ አውራ።
በስልክ father በስልክ ትደውል ነበር? ስልክ ታናግሮት ነበር? በስልክ?
ምንም አታናግረኝም።
አታናግረኝም። ከሄደች
ደውላ አታውቅም? ከሄደች ስንት ጊዜ ሆናት? 2 ወር፣ 3 ወር? አንዱ አንድ አመት ይላል፣ 2 ወር ይላል። ኔትወርክ ያዛቸው። Copy link አድርጓ ጀማ። መርካቶ አለሽ?
አለሁ አለሁ ሙሉ አለሁ።
ኔትወርክ ይዟቸዋል። ኔትወርክ ይዟቸዋል። መሐመድ ጀማል አበባ ላክ። እኔ እኮ በጣም ነው የሚገርመኝ መርካቶ። ዛሬ ምን ብሎኛል? ይሄ ፎቶ እንግዲህ በቅርብ የተላከ ፎቶ ነው። እኔ እንደነገ እዚህ ጋር እኮ ቅድም እኮ almost 2000 ሰው ምናምን ነበርኩ ነበራችሁ ያ ጀማ። እዚህ አጎቷ ሲናገር ከየት አመጣው ፎቶ ስለው ከእህቷ ስልክ ያወጣሁት ነው አለኝ። ከእህቷ ስልክ የነበር ነው። እህቷን ይዤ ትቀርብና ያለውን ነገር ራሷ ማታ ትነግራቸዋለች አለ። አሁን ደግሞ አይ የቆየ ፎቶ ነው። ምን ሆና ነው ማዲያት? ይሄ ማዲያት ይሄውን ማዲያት። አረ ያ ጀማ እስኪ እናንተ ፍረዱ። ይሄ ማዲያት ነው ወይ ተደብድባ ነው? ለምን ማዲያቱ እዚች ጋር ብቻ ወጣባት?
ማዲያት አይነ ስር አይወጣም፣ ፊት ላይ ነው። እዚህ ከፊት በታች ያለው ቦታ ላይ ነው።
ለምን እዚህ ጋር ወጣባት? እሺ ለምን እዚህ ጋር ይሄስ እዚህ ጋር ፊቷን ይዋት። ስለዚህ ይሄን ፎቶ ይዘን ነገ ወደ ፖሊስ መሄድ አለብን። ሀሊማ የታለች? ሀሊማ ደውሉላት። ሀሊማ ራሱ እኮ በጣም ተናደደች። ቅድም በጣም ተናደዳለች። እናንተ ምን ነክቷችሁ ነው ዛሬ እኔ ጋር ቀጠሮ እንዳለኝ ፖሊስ ሂጄ ቪዲዮን እንደማይ እያወቃችሁ ለምን ይሄን ፎቶ አላካችሁልኝም ብላ ስትላቸው ዛሬ ነው ያገኘነው አሏት። ዛሬ እኮ ጠዋት ቀጠሮ አለን ቪዲዮ ለማየት፣ የጀናዛውን ቪዲዮ ልጅቷ እንዴት እንደሞተች ለማየት ቀጠሮ ነበረን። ይሄን ፎቶ ዛሬ ጠዋት ይዘው መሄድ ነበረባቸው። ስለዚህ ነገ ይሄን ፎቶ ይዘው ፎቶ ፖሊስ ሂዳ ደላላውም ይቺ ልጅ ፊቷ መታየት አለባት። ፊቷ ይታያል። ፊቷ መታየት አለበት። አሁን ጀናዛዋ ላይ ፊቷ ላይ ይሄ ምት አለ የለም የሚለው ይታያል። አዎ ቆይ እዚህ ጋር ምንድን ነው የሚለው? እስኪ comment እየቦለክሽልኝ አንዳንድ እዚህ ጋር የማይሆን comment የሚጽፉትን እንዳለ ቦልኪያቸው፣ mute እንዳታድጊ። ወሬ አበዛችሁ። እሺ ናውጣ አንተ። ወሬ እኛ ወሬ እያበዛን አይደለም እዚህ ጋር። እንደዛ ከሆነ መውጣት ነው፣ አታስፈልገንም። ወይ አታግዙ ወይ ምን አትሉ፣ ውጣ። ወሬ አበዛችሁ።
ሙቤ ከታች ምን እያሉ ነው መሰለህ? ጉዳዩ በሽምግልና ተይዞ ይሆናል ምናምን እያሉ ነው። ማለት ያለ ነገር ካለ አሁን እኛ የምንነግራችሁ በሽምግልናም ተይዞም ከሆነ በ family ም ይዛችሁት ከሆነ አሁን ይሄ ለእሷ ቤተሰብ ነው። የያዛችሁት ጉዳይ ካለ ግልጽ አድርጋችሁ ንገሩን። ይሄ አሁን በነገራችን ላይ አላህ ራህማት እሷ አልፋለች። ግን ይሄ ጉዳይ የሁለትና የአንድ ሰዎች ጉዳይ አይደለም፣ ወይ ያለፈችው ልጅ ጉዳይ አይደለም። እቺ ደላላ ይሄ እነዚህ ሰዎች ሰራተኛ ቀጣሪዎች አረቦቹ ቤት ላይ ከዚህ በኋላ የሚገቡት ወገኖቻችንስ እንደ እህቶቻችንስ ለምን ይህንን ማሰብ አቃተን? ወደፊት ለምን አናስብም? በሽምግልናም የያዙት በምንም የያዙት ግን መጠየቅ ያለበት አካል ይጠየቅ። ግን እኛ አሁን እናድን እኮ ነው፣ ቀሪውን ትውልድ እናድን ነው፣ ቀሪ ያለንን ሰዎች እናድናቸው ነው። እቺ ልጅ ጋር ትውጣ ነው። ደላላዋ ምንድናት? ለምንድን ነው እነዚህ ደግሞ አረቦቹም ምንድን ነው ችግራቸው የሚለውን እናውራ ነው። ለምን እህቶቻችን እናድን እኮ ነው፣ ሌላ እኮ አይደለም። ይሄ እኮ አልፈዋል አንዴ በቃ አላህ የጀነት ያድርጋል። ልጅቷ እኮ ይሄ እኮ አልፈዋል በቃ አላህ ይረህማት። ግን ለምንድን ነው ያሳዝናል እኮ በጣም ወላሂ። ለምንድን ነው ለወደፊቶቹ ልናስተምር የወደፊት እህቶቻችን እንድናድን ለምን አንተጋገዝም?
በጣም ነው የሚያሳዝነው የጀማ በጣም። እንግዲህ እስኪ አክስቷ እየጻፈች ነው፣ አንዳንድ ላስገባት። ቆይ አንዴ። በጣም ነው የሚገርመው ወላሂ በጣም እኔ ቤተሰቦቿ ራሱ በጣም እየገረሙኝ ነው ወላሂ። በጣም በጣም ብዙ የተደባበቀ ነገር አለ የዚች ልጅ ህይወት ወላሂ በጣም በሚያሳዝን ሁኔታ ማለት ነው መርካቶ ወላሂ።
እስኪ መዲና ያላችሁበትን ሁኔታ የቤተሰቡንም ሁኔታ የእህታችንንም ሁኔታ እስኪ አሁን ያላችሁበትን ደረጃ እኛ እናውራም። አንቺ ራስሽ ያለውን ደረጃ በትክክል ንገሪን እስኪ። 3400 ወደ 500 ህዝብ አለ አሁን እዚች ጋር። እስቲ ንገሪን። የሁሉ ሰው የመጣ ሁሉም ስራ አለበት፣ ሁሉም ሀጃ አለበት፣ ሁሉም ጉዳይ አለበት እና ይህንን ነገር ለማድረግ ነው የመጣው። እስቲ ንገሪን፣ አንቺ ያላችሁበትን ሁኔታ ንገሪን እስኪ።
ያለንበት ሁኔታ ማለት ነው። ቅድም ሙቤ live ላይ ነበርሽ፣ ቅድም ለምን አልሰማሽም ብለኝ ነበር። እኔ እንደውም አላየሁትም፣ live ላይ እነ ሙቤ እንዳሉ ራሱ አላወቅኩም። ትንሽ ስለተረበሽኩት ራሴ አሞኝ ነበረ። ትንሽ ተኝቼ ነበረ። ሲነሳ የሆነ ጆርዳን አለችዋ ልጅቷ በኢሞ ብዙ ጊዜ ደወለችኝ። ሲደውል እኔ ምንድን ነው ብዬ አነሳው። ሲያነሳ የሆነ የሳሊያት ፎቶ ላከችኝ ማለት ነው። እኔ አይደለም ይሄንን ፎቶ እንትን አልኩት፣ ራሱ ከእሷ ሰምቼ ነው እኔም ለመብራት የመጣሁት ማለት ነው። እሷ ያለችኝ አይ ይሄ ፎቶ እኮ ከዚህ በፊት ጆርዳን ላይ የተፈጠረ ነገር ነው፣ የአሁኑ አይደለም ስትል እኔ አሁን ነገሩን ለመደባበቅ ነገሩን ለመሸፈን አይደለም።
የታለች? ቆይ መዲና የታለች ልጅቷ? እንደዛ ከሆነ ልጅቷ የታለች? አምጫት፣ አምጫት።
Okay፣ በዋትስአፕ ልላክልሽ ቁጥሩን። ቶክቶክ ላይ መግባት አልችልም አለች።
መርካቶ።
ለአንተ በዋትስአፕ ልካለው፣ አንተ ታወራለህ ማለት ነው።
መርካቶ። መርካቶ።
እኔ አሁን እውነቱን ነው የሚፈልገው ማለት ነው።
ለመርካቶ። ለሪማዝ ላኪ። ሪማዝ ቁጥሯን ተቀበያት።
አሁን ሽማግሌም አልተያዘም፣ ምንም አልተባለም።
ቁጥሯን ተቀበያት ሪማዝ። ቁጥሯን ሪማዝ አለች። ለሪማዝ ላኪላት። ሪማዝን ታውቂያታለች፣ ባለፈው የላክሽላት። መርካቶም አለች፣ ለእነሱ ላኪላቸው። እንደውላታለን። ልጅቷን እደውላታለሁ ከዚህ።
እኛ አሁን ደስ ይለን አሁን እኛ እኮ ደስ ይለናል። ሁለተኛ እንደገና ብትመረመር ያ በምን ምክንያት እንደሆነች ሁሉም ነገር ቢጣራ እኛ ደስ ይለናል። ግን እቺ ትንሽ ውሸት ሁሉንም እንዳያበላሽ ብዬ ነው እንጂ ያወራሁት ሌላ አሁን የሚደባበቀው ለእሷ ብለን የምንሸፍነው ነገር የለም።
ማቴሱ
የሰው ህይወት ነው እዚህ ጋር የጠፋው ማለት ነው። እኛ እየሸፈን ወይ ሽምግልና ሰው ስለያዘ አይደለም።
አይደለም።
ወላሂ እኔ ደግሞ እዚህ እቺ
ስሚ ኦ ላ ሐውሊላ አዳምጪኝ መዲና። ቅድም አጎቷ ይሄ ፎቶ የተላከው በዚህ ነው፣ የተላከበትን ቀን መጥቼ አሳያሃለሁ፣ እህቷንም ማታ ይዣት እመጣለሁ፣ እኔ ያለሁት አሁን ሳሪስ ነው ብሎኛል። እህትየውን ይዟት መጣ። እህትየው ደግሞ የምትለው ሌላ ነገር ነው። ይሄ ፎቶ መቼ እንደተላከ አላውቅም። እንዴት ሰው ልጅ ሞባይልሽ ላይ ፎቶ ተልኮልሽ ተቀምጦ ስንት ጊዜ አታዩም? እንዴት አታዩም? አላቆም እኮ አለች። መቼ እንደተላከ እኔ ፎቶንም አላየሁትም ከነጨራሹ አለች። ልጅቷ እዚች ጋር የሆነ ነገር ዝም በይ አትናገሪ፣ የሆነ ነገር ውስጧ ፍርሃት እንዳለ አይታችኋል አይደል እንዴ? ተመልካች እዚህ ጋር እንግዲህ 4000 ሰው እያያችሁ ነው አይደል እንዴ?
ሙቤ፣ ነስሪያ ጀማል የምትባል ልጅ እኔ ነኝ እያለች ነው። እንሳባት።
ሳቢያት። ቆይ ቆይ፣
ሳባት።
የታለች ሪማስ? ሳቢያት። እኔ እያየኋት አይደለም። ሳቢያት ሪማስ። ነስሪያ ጀማል እኔ ነኝ አለች።
እኔ ነኝ እያለች ነው ነስሪያ ጀማል የምትባል ልጅ።
እስኪ ስቧታል። ነይ ግቢ። ጆርዳን ላይ ፎቶ ተላከ ያልሽው ነይ ግቢ። ይህ ፎቶ ዛሬ መጣራት አለበት። የተላከበት ቀን ለማን እንደተላከ ከነ ማስረጃው ካለየ እኛም ዝም አንልም።
سبحان الله وبحمده.
ልጅቷ ጆርዳን ነበረች። አሁን ደግሞ እኮ አዲስ ነው እኮ የምንሰማው ጆርዳን እንደነበረች።